السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት ወደ ኮምቦልቻ ለአንድ ለቻናሌ ቤተሰብ ማለት ነው ቤት በትዕዛዝ የተሰራ ላሜራና እንደዚሁም የውስጥ መቃን ነው ማለት ነው። ስለዚህ እስኪ ኮምቦልቻ ድረስ የሚሄድ በጣም በጥንቃቄ የተሰራ ስራ ነው የማሳያችሁ ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ቀጥታ ወደ ቪዲዮ የምናልፍ ይሆናል ማለት ነው። እንግዲህ ወደ ቪዲዮ ከማለፋችን በፊት ማለት ነው እብራሂም ያው ብዙ ነገሮች ነው የሚሰራው። እዚህ ጋር እንደምትመለከቱት ፈርኒቸሮች አሉ የተዘገጃጁ። እንግዲህ ቀለም መርጨት ነው የሚቀራቸው። እዚህ ጋር ደግሞ የምታዩት ያለቀ ላሜራ ነው፣ ሁለገብ ነው ማለት ነው። ላሜራ ብቻ የሚሰራ ወይም ደግሞ ፈርኒቸር ብቻ የሚሰራ እንዳይመስላችሁ ማለት ነው። እብራሂም እንቀጥላ። እንደምታዩት እንግዲህ እኔ ለመጀመሪያ ጊዜ ማለት እችላለሁኝ። በጣም ረጅም ነው ቁመቱ እንደምታዩት በጣም ረጅም ነው። ስንት በስንት ነው የሚለውን ያብራራል። እዚህ ጋር መቃኑም እንደምታዩት ለምሳሌ እዚህ ጋር የምታዩት መቃን ነው፣ ቁመቱ ነው። እዚህ ጋር ደግሞ ላሳያችሁ፣ ይሄም መቃን ነው። ያንኛው አባት ነው፣ ይሄን ልጅ ነው ማለት ነው። እሺ ስንት በስንት ነው ብራሂም?
ይመስለኛል ቤቱ 8 በ9 ነው።
በጣም ረጅም ነው። 8 በ9 ቤቱ 8 በ9 ለምሳሌ ስንት ቆርቆሮ መሰል?
ቤቱ ማለት ነው።
ወደ 90 ምናምን ቆርቆሮ ነው።
96 የ95 አካባቢ ሳይሆን
እንደዛ አካባቢ ነው። 94 ነው ለምሳሌ የዛ ጎዴው ቤት
እንደዛ ነው። ቤቱ በጣም ትልቅ ነው።
እሺ
አሁን ይሄ መስኮቱ እንኳን ራሱ ከ2 ሜትር ምንም የተቀነሰ የለውም።
2 ሜትር ቁመቱ
ቁመቱ 2 ሜትር ናት የዚች ማለት ነው።
በጣም ረጅም ነው። መስተዋት ራሱ በቀላል የሚበቃው አይደለም።
አዎ ያው ቤቱም ትልቅ ስለሆነ ግን ሲገጠም ውበት እንደሚኖረው እርግጠኛ ነኝ።
ያምራል፣
ቤቱ በጣም ትልቅ ነው።
አሁን እሱ ቁመቱ 2 ሜትር ነው።
2 ሜትር። ይቺ የፊት ለፊቷ መስኮት ነች። ያው እዚህ ጋር የተለመደው ተከፋች አለ በዚህ በኩል ማለት ነው።
ችግር የለም ይታወቃል።
ይቺ ከፈታለች።
የዝናብ መከላከያም እዚህ ጋር ነው።
ያው ይሄ ስለሚሸፍናት ነው እንጂ እዚህ ውስጥ አለች።
ይታያል። የውሃ መከላከያው ማለት ነው።
የውሃ መከላከያው አለች። ያው ይሄ ምንጊዜ መስተዋት ስለሚገጠም ያንና ይሄንን አያስፈልግም። ይቺ ተከፋች አለች። እንደገና ወደዚህ ስንመጣ ይሄ ዋና መግቢያ በሩ ነው።
የፊት ለፊቱ በር ነው።
ሁለት ተከፋች የሚሆነው አለው አለው።
ኮሪደር አለው የለውም? ያን ቤት አለው። እሺ ይሄ አሁን የዋናው በር ነው። የኮሪደሩ በር ማለት ነው።
አይደለም፣ የኮሪደሯ እዚህ ጋር ናት። ይሄ በጎን ፍሬንቹ ጋር ጎን ለጎን ያለው ነው ይሄ ማለት ነው።
እሺ
ያው ሁለት ተከፋች ነው። ቁመቱ የዚህ 3 ከ20 ነው።
3 ከ20 ቁመቱ።
ቁመቱ 3 ከ20
ከአሁን በፊት ግን እንደዚህ ረጅም ሰርተህ ታውቃለህ?
የመጀመሪያ 3 ሜትር ከአሁን በፊት የምንሰራ ግን አሁን 3 ከ20 ነው።
3 ከ20 20 ጭማሪ ያለው ማለት ነው።
ይሄ ሳንቲም ጭማሪ። ይኸው top እንኳን አሁን እዚህ ጋር ሌላውም ይኸው እዚህ ነው የምንጠብቀው። የዚህ እንግዲህ ይኸው ተከፋች እንኳን ይሄ በጣም ረጅም ነው።
አዎ ጭማሪ ያለው
ሌላው እዚህ ነው የምንጠብቀው። ይሄ ግን ላይ ነው። በጣም ልዩነት አለው ማለት ነው። እንደገና እዚህ ጋር ስንመጣ ደግሞ
የጓሮ በር ነው።
ይቺ
የፊት ለፊቷ የኮሪደሯ ማለት ነው።
ቀጥታ በኮሪደሩ በይሄኛው በሳሎኑ ያገናኙ የዛ መግቢያ ናት።
ይሄም እንደዛው ስንት?
3 ከ20 ነው።
3 ከ20 ሁሉ
ምንም እንትን አይባልም ማለት ነው። 3 ከ20 ነው። ጎኗ 85 ሳንቲም ናት
የዚህ ማለት ነው። ያኛው ሰፋ ይላል።
ይሄ ቁመቱ ጋር ነው እንጂ የሚለያየው ባለፈው አንተ ቪዲዮ የሰራህበት ቤት ጋር እኩል ነው።
እኩል ነው።
ያም ልክ እንደዚህ
ጎኑ ስፋት ማለት ነው። ይሄ ፍሬንቻ ነው።
ስንመጣ ሜትር ከ85 ነው
ጎኑ።
ጎኑ ከዛ ሜትር ከ85 ቁመቱ ያው ሁሉም 3 ከ20 ነው።
ሜትር ከ85። 3 ከ20።
3 ከ20 ነው የዚህ ማለት ነው። እና ደግሞ ወደዚህ ስንመጣ አሁን ያው እዚህ ጋር መስኮት አላት። እቺ ትከፈታለች።
እሷ ትከፈታለች።
እቺ ትከፈታለች። ለምሳሌ ፍሬንቻው ላይ እቺ ተከፋች ናት።
በፍሬንቻው ላይ ማለት ነው።
መስተዋት የምትገጠመው ይቺ ናት። እዚህ ጋር አየር ሲያስፈልግ ይከፈታል። ይሄ ነው።
እሺ ይሄኛው ደግሞ በስተጀርባ ያለው ቁመቱ ያው ነው።
የጀርባው ቁመቱ ያው ነው። ሁሉም ቁመቱ ያው ነው። ያው እስከዛ እንደምንሰራው ይቺ 90 ሳንቲም ናት ጎኗ ማለት ነው። ያው እዚህ ጋር ስንመጣ ይሄ ቁልፍ አለው እዚህ ጋር።
አዎ በስተጀርባ ያለው የሚቆለፍበት ነው እሱ።
ቁልፍ አለው እዚህ ላይ ማለት ነው።
ወደዚህ ስንመጣ ደግሞ ይሄንን የጀርባ መስኮቱ ይሄ ሁለቱ ማለት ነው።
የጀርባው እሱ ሁለቱ
ያው ተመሳሳይ ነው። ይሄም አንድ ነው። የዝናብ ያው እንደምታየው ነው።
አሁን እንደተለመደው
ምስክርነት ውሃ የቆየበት እዚህ ጋር ያስታውቃል። ለምሳሌ ዛሬ ዝናብ ጥሏል፣ ዛሬ ያደረበት ያውቁታል።
የቆጠረበት
ይሄ ያስታውቃል ማለት ነው።
ያኛው አንሻሎ ወደዚህ ነው እንትን የሚለው።
ይሄ ቀጥታ ውሃ ወደ ውጭ ነው የሚወጣው። ወደዚች ስንመጣ ደግሞ ይቺ የሸዋር ነው።
የሸዋሩ ተከፋች ነው ደግሞ የሸዋሩ
የሸዋሯም በተከፋሽ ነው የተሰራችው።
ለመጀመሪያ ጊዜ ያየው ነው እኔ ራሴ።
አይ ትልቅ ነው እንደምታየው።
ቆይ አሁን እዚህ ጋር መስታወት የሚገጠመው እዚህ ጋር ነው። እስከ ዛሬ እኮ ተከፋች የለውም።
ተከፋች የለም። እስከ ዛሬ የምንሰራቸው ይሄ ብቻ ነው። ገብቶሃል? ግን አሁን ይሄን እኔ በእኔ ሀሳብ ሻወር እስከሆነ ድረስ
ሲፈልጉ ይከፍታሉ፣
ሲያስፈልጋቸው ይከፍቱታል፣ ሲያስፈልጋቸው ደግሞ ይተውታል።
እስቲ ዝጋው።
ይሄ ማለት ነው በቃ።
በቃ ለመጀመሪያ ነው እኔ ራሴ ያየኋለሁ።
የኔ ሰዎቹም አዘውኝ አይደለም በእኔ ያው
እሱ አሁን መስተዋቱን ይዞ ልክ እንደ ፍሬንቻው በኩል ያለችው መስተዋት የምትገጠመዋለች አይደል? የምትከፈተው ልክ እንደ እሷ ማለት ነው። ልክ በቃ የፍሬንቻው እንትን ነው፣ ፍሬንቻው ላይ እንደሚሰራው ማለት ነው።
ፊት ለፊቱ ላይ ወይም ፍሬንቹ ላይ እንደምንገጥመው ልክ እንደዛች ነች።
ማሻአላህ። መቃኑስ እና ውስጥ ደግሞ መቃኑ
በረንዳውን እንጨርስላቸው።
የበረንዳው እንዴ
በረንዳ እዚህ ጋር ስንመጣ ይሄ የሌላውን ሁለት ባንዲ ነው አሁን የተጠቀመው።
ስፋት ስላለው ረጅም ነው እኮ በጣም።
ከዚህ ወደዚህ አንድ ነው፣ ከዚህ ወደዛ አንድ ነው።
አዎ ረጅም የሁለት ነው የተጠቀምከው ማለት ነው።
የሁለት ነው ግን ይሄ ሁለት ባንዲ መታዘዝ ይችላል። ሁለት ባንዲ በሆነ ሰዓት ይሄ ሲሰፋ ያስጠላል። ይሄ ማለት ነው። ግን እሷ የሁለቱም ሲሆን ውበት ይኖራል ብዬ በራሴ ሀሳብ ነው ይሄ የተሰራው።
በጣም ረጅም ነው ይሄ ራሱ።
ሳፊ 3 ሜትር አይደል?
3 ሜትር ነው ርዝመቱ።
3 ሜትር አይደል? የፊት ለፊት አጥሯ ናት።
መቃኑስ
ያው እዚህ ጋር ስንመጣ እንግዲህ መቃኑ
ስንት ሜትር ሩቅ ነው?
ይሄ ነው ሳይቀባ።
ሳይቀባ እንደዚህ ነው።
ወደ ጭቃ በኩል የሚሆነው
ጭቃ ስለሚያገኘው አይቀባም።
ተቀብቶ ደግሞ ይሄ ነው ማለት ነው።
እሺ በጣም ነው የሚያምረው እኮ። አንደኛ ለጣውላውም እኮ ይጠብቀዋል። ለጣውላውም አሪፍ ነው።
ለምሳሌ እዚህ ላይ ከበፊት ኮላ ቀብቼዋለሁ፣ ፈግፍጌዋለሁ። ድጋሜ ኮላ ተቀብቷል። ከዛ መጨረሻ ላይ ነው ይሄ የተቀባው። ያ ማለት ቤቱ ተመርጎ እስከሚያልቅ ስጋት አይጠበቅም።
ምንም ኋላም ደግሞ ቀለም ሲቀባ እኮ ይጸዳል።
በቃ Normal ፍግፍግ አድርገው መቀባት ነው የፈለጉትን ቀለም ማለት ነው። ይሄ ብዛቱ 6 ነው።
ጠቅላላ 6 ነው የዚህ።
እንደሌላው ቤት አይደለም። ብዛቱ 6 ነው። ይሄ ሁሉም ማለት ነው።
እሺ አሁን እንግዲህ ጠቅላላ አድርገህ ስንት ተሰራ ነው?
አላሳየናቸው።
የበረንዳ ብረቱ እዛ ጋር ነው። ያው የቦታ ጥበትም ስላለ የበረንዳ ብረቱ እዚህ ጋር ነው።
በረንዳ ብረቱ ያለ ነው።
ስንት? አራት።
አዎ፣ አንድ አግዳሚ ሶስት ቋሚ፣ ያው የተለመደው እስከዛሬ
እስከ ዛሬ እንደተለመደው ማለት ነው።
የምናሳየው ማለት ነው።
እሺ ዋጋው እሳ ታዲያ?
ዋጋው እንግዲህ ይሄ ትራንስፖርት
ትራንስፖርትም ስላለው ከዚህ ኮምቦልቻ
ሁሉንም ጨምሮ 163 ሺህ ብር።
163 ሺህ ብር።
163 ሺህ።
طيب አሁን እዚህ ጋርም ጥያቄው ለኮምቦልቻ ለምሳሌ 163 ሺህ ተሰራ ትራንስፖርት ስላለው እዚህ ጊራና ቢሆን ለምሳሌ ስንት ይሰራል?
እዚህ ቤት አሁን ለምሳሌ ይሄ እዚህ ጊራና ቢሆን እኔ አሁን ለኮምቦልቻ የዚህ ሂሳብ የሰራሁት ቢያንስ ለእኔ የሚይዘው እዛም እዚህም አንድ ነው።
እዛም እዚህም አንድ ነው። ትራንስፖርት ብቻ ነው የምቀንሰው እና የምጨምረው።
ትራንስፖርት 15 ሺህ ብር ይዣለሁ። የእኛ መሄጃ መምጫችን 5 ሺህ፣ የመኪና 10 ሺህ።
የመኪና 10 ሺህ አለ ትራንስፖርት።
ይኸው መኪናው አሁን እንግዲህ
አራግፎ ሲጨርስ ያው ሊጭን ነው።
አራግፎ ሲጨርስ ይጭናል። በዚሁ አጋጣሚ ለደንበኞች ማስተዋወቅ ወይም ማሳወቅ የምፈልገው ይሄ ቪዲዮ ዛሬ ሐምሌ ነሐሴ 2 አይደል?
ነሐሴ ነው።
ይሄን ቀኑን ነው የዛሬ ዓመት ወይም ደግሞ ከወራቶች በኋላ ቆይተው ይሄን ያህል አይደለ እንዴ የሚል አጋጣሚ ብዙ አጋጣሚ አለ።
እጽፍላችኋለሁ።
ያ እንዳይፈጠር በስርዓት ማየት አለባቸው ማለት ነው።
ቀኑን ማየት አለባቸው። ወሩ ከታየ ቀድሞ ለምሳሌ ነሐሴ ውስጥ ያለ ነሐሴ 2017 ያለውና ለምሳሌ የዛሬ ዓመት ነሐሴ ደግሞ 2018 ላይ ይለያያል። ቀርቶ መስከረምና ጥቅምት ላይ ራሱ ከዛሬ ነገ ስለሆነ እቃ እየጨመረ የሚሄደው አሁን ይሄንን ነሐሴ ውስጥ ላይ ያለ የሚሰራበት የሆነ ነው ማለት ነው።
እዚህ ጋር አሁን ደግሞ መቃኑ ላይ ስንመጣ ለምሳሌ መቃን ሚያዝያ አካባቢ ይመስለኛል ባልሳሳት የብቻው አዞ ይቆይ ልጁ ማለት ነው። ይጀላካሁን 23 ሺህ ብር ተስማማ። 23 ሺህ ተስማምተን በዛ አጋጣሚ እሱ ሳይመቻችለት ቀረ ውሃ አጥቶ ማለት ነው። ይሄንን አልያዝኩበትም፣ አንድ ላይ ስለሆነ ላሜራው ጋር አልጨመርኩበትም።
አልተጨመረም።
አልጨመርኩበትም የዚህን ማለት ነው። በዛ አጋጣሚ በአሁኑ ብቻውን ቢሆን ግን ይሄ ሂሳቡ 35 ሺህ ብር ነው።
35 ሺህ ብር ለምሳሌ አሁን የመጣው ስድስቱ ማለት ነው።
ስድስቱ አሁን እዛ ቦታ ይገጠም የሚባል 35 ሺህ ብር።
35 ሺህ ይፈጃል።
እና አንድ ላይ ሲታዘዝ ያው እና
ያው discount ስላለው ነው በአንድ ሲሆን።
እኔ ራሴ አስተያየት አለኝ ማለት ነው። በዚሁ አጋጣሚ ደግሞ እዚህ አንደኛ ነው ሁለተኛ ነው comment ላይ ብዙ እያየሁኝ ነው። እኔ የምሰራው በትእዛዛችሁ መሰረት ለምሳሌ ማለት ነው። እዚህ አሁን ከመጣው ላይ አንደኛም አለ ሁለተኛም አለ።
ብረቱ ማለት ነው።
ብረቱ እኔ አንደኛ ብቻ ነው የምሰራው። ይሄ ውሸት
ስለዚህ የሰዎቹ ትእዛዝ ነው።
መሰረት ነው የምሰራው።
በሁለተኛው ይሰራል ካለ ለምሳሌ አቅሙ አጠር የሚል ሰው ካለ በሁለተኛው ብረት ይሰራል።
ቀለል ባለው ስራ እንዲህ ካለ በሁለተኛው ነው እንደገና ደግሞ በደህኛው ካለ ሰውየው ያንኑ ደህና ያገኛል። እዚህ ጋር ስታዩ አሁን ሁሉ ጥቁር ጥቁር ነው አለ ሁሉ ግን ይለያያል።
አሁን አንደኛም አለ ሁለተኛም አለ ስለዚህ በአንደኛው ብቻ ነው የምንሰራው የሚባለው ነገር ውሸት ነው።
ያን ውሸት ነው።
ስለዚህ ዋጋ ቅናሽ ያት እያደረገ አንዳንድ ሰው እኮ አንተን ያስለካሃል፣ ሌላም ሰው ያስለካና እንደዚያው በቃ ቢያንስ 4,000 ብር ለውጥ አለው ይላል። እዚህ ጋር የሚመታ ነገር አለ ማለት ነው።
ብዙ ነገር አለ። አሁን እዚህ ላይ ለምሳሌ ያው እከሌ እከሌ ብዬ እንትን ባልለውም ስንመጣ ሁለት ናቸው እነዚህ።
እነሱ
ይሄም የጎን ስፋቱ አንድ አይነት ነው፣ ግን ይለያያል።
እሱም በሌላ ቪዲዮ
እኔና እና ብቻ
በሌላ ቪዲዮ ነው የምመለሰው። ይሄን ቆይ አንድ ጊዜ ማለት ነው። እሺ የቻናል ቤተሰቦች እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። ኢንሻአላህ ማሰራት ስለምትፈልጉ ላሜራ ይሁንም እንደዚሁም ፈርኒቸር ኢብራሂም ጊራና ማለት ነው። ስልክ ቁጥሩን comment ላይ አስቀምጣለሁኝ። ፈለጋችሁበት የትም አካባቢ ቦታ ላይ እዚህ ጋርም እንደምታዩት ከሞተሩ ጋር ኢብራሂም ፈርኒቸር አለ። ስልክ ቁጥሩም እንደምታዩት ቁጭ ብሏል ማለት ነው። ስለዚህ በስልክ ቁጥሩ መሰረት ኢንሻአላህ ተገናኝታችሁ የምታሰሩት ይሆናል ማለት ነው። ብዙ ስራዎችን በአማናው እየወሰደ ኮምቦልቻም ወደ ጊምባም ወደ ጓሃ ወደ በዚህ በሲሪንቃ ማን ነው ሳንቃ በወልዲያ መስመር ማለት ነው ብዙ ቤቶችን ሰርቷል ማለት ነው ከጊራና ውጭም። ስለዚህ በታማኝነት ማንኛውንም ስራ ሰርቶ የሚያስረክባችሁ ይሆናል ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።